ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላለፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። እንግዲህ መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ እንዲህ ይላል፣ አንዲት ቃል ብቻ ተናገር አገልጋይም ይፈወሳል። አንዲት ቃል ብቻ ተናገር አገልጋይም ይፈወሳል። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጽፏል። እግዚአብሔር ለማዳን፣ ለመፈወስ፣ ለመባረክ ቃሉን ይልካል፣ ደግሞ ቃሉን ይጠቀማል። ክብር ለኢየሱስ ይሁን። ቃሉን ይልካል፣ ደግሞ ቃሉን ይጠቀማል። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። በዚህ መሰረት እንግዲህ የእግዚአብሔርን ቃል እየተማርን እንገኛለን። ከመጽሐፍ ቅዱሳችን ከማቴዎስ ወንጌል ምዕራፍ 5 ቁጥር 43 ጀምሮ እንዲህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ጠላቶቻችሁን ውደዱ ክፍል 12ን እንመለከታለን። ባለፈው እስከ ክፍል 11 ድረስ በሰፊው ብዙ ነገሮችን ተመልክተናል። እግዚአብሔር አምላካችንም ደግሞ ብዙ እንደተናገረን፣ ብዙ እንዳስተማረን፣ በብዙ አቅጣጫ ፍቃዱን ሐሳቡን እንዳሳወቀን እናውቃለን። ዛሬ ደግሞ በክፍል 12 ቀሪውን ሐሳብ አብረን የምንመለከት ይሆናል። ይህን ትምህርት የምትሰሙ ሰዎች አንደኛ ጨርሳችሁ እንድትሰሙ፣ ሁለተኛ ደጋግማችሁ እንድትሰሙ፣ ሶስተኛ ከሰማችሁ በኋላ ለሌሎች ሰዎችም share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ይህንንም ትምህርት ሆነ ከዚህ በኋላ ማስተምራቸውን ትምህርቶች ማግኘት የምትፈልጉ ሰዎች ካላችሁ፣ እንዲሁም ከዚህ ቀደም ያስተማርኳቸውን ትምህርቶች ማግኘት የምትፈልጉ ከዚህ ትምህርት መጨረሻ ላይ በማስቀምጠው አድራሻ ልታገኙኝ ትችላላችሁ ማለት ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አጭር የእምነት ጸሎት ጸልየን በቀጥታ ወደ ትምህርታችን እንገባለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስምና ስልጣን እጅግ አድርጌ አመሰግንሃለሁ። ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስም የተባረከ ይሁን። የቃል ፍቺ ያበራል፣ አላዋቂዎችንም አስተዋይ ያደርጋል። የክርስቶስም ቃል በሙላት ይኑርባችሁ ተብሎ ተጽፏል። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው እንደሚለው ቃል በቃል ውስጥ እያለፍክ እየፈወስከን እየባረከን ፍቃድን ሐሳብን እያሳወከን ስላለ እጅግ አድርጌ በክርስቶስ ኢየሱስ ስምና ስልጣን አመሰግንሃለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ስምና ስልጣን የምንሰማው ቃል ለፍርድ ሳይሆን ለሕይወት እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባትና አምላክ ሆይ ጴጥሮስን በሚያስተምርበት ጊዜ ቃሉን በሰሙ ላይ መንፈስ ቅዱስ ወረደባቸው እንደሚለው ቃል እግዚአብሔር አባት ሆይ እኛም ይህን ትምህርት እየተማርን ጠላቶቻችንን የምንወድበት፣ የሚረግሙንን የምንመረቅበት፣ ለሚጠሉን መልካም የምናደርግበት፣ ለሚያሳድዱን የምንጸልይበት መንፈስ እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ክርስትና እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላቶቻችሁንም ውደዱ ነው። ክርስትና መውደድ ብቻ ነውና በጌታ በኢየሱስ ስም ይህንን መንፈስ እንድትሰጠን፣ በጌታ በኢየሱስ ስም ይህንን ጸጋ እንድታበዛልን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ እግዚአብሔር ሆይ ስለሰማኸኝ ይህንን ስላደረክ እጅግ አድርጌ በክርስቶስ ኢየሱስ ስምና ስልጣን አመሰግንሃለሁ። ክፉ ይመታ፣ በነገር ሁሉ እርዳኝ፣ ፍቃድህን ሐሳብህን ግለጥልኝ በኢየሱስ ስምና ስልጣን አሜን። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ጠላቶቻችሁን ውደዱ ክፍል 12ን አብረን የምንመለከት ይሆናል። ጠላቶቻችሁን ውደዱ ክፍል 12ን ነው የምንመለከተው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ጠላቶቻችሁን ውደዱ ክፍል 12ን አብረን እንመለከታለን። እንግዲህ ከማቴዎስ ወንጌል ምዕራፍ 5 ላይ ብዙ ሐሳቦችን እየተመለከትን ቆይተናል። ይህም ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 5 ላይ ሲሆን የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት ተብሎ በተለምዶ የሚጠራው ጌታ ኢየሱስ ብዙ ነገሮችን ያስተማረበት ክፍል እንደሆነ በሰፊው ነግሬያችኋለሁ። ያው highlight አንዳንድ ነገሮችን ለማሳየት ሞክሬያለሁ በዚህ ትምህርት ላይ። እናንተ ደግሞ more መጽሐፉን እንድታነቡት አበረታታችኋለሁ። ሆኖም ዋናው መልእክታችን ከምዕራፍ 5 ከቁጥር 43 ጀምሮ ያለው ነው። ይህም ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ጠላቶቻችሁን በሉ ውደዱ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ለማ በላይ በሰማይ ላለው አምላካችን እግዚአብሔር ለአባታችን ልጆች ትሆኑ ዘንድ ጠላቶቻችሁን ምን በሉ አለ? ውደዱ። የሚረግሟችሁ ምን በሉ? መርቁ። ለሚጠሏችሁ መልካም አድርጉ። ለሚያሳድዷችሁ ምን በሉላችሁ አለ? ጸልዩላቸው። ይሄ ነው ክርስትና። ክርስትና የጎዳንን ሰው፣ ያሳዘነንን ሰው፣ ያስቀየመንን ሰው፣ የጠላንን ሰው መጥላት ሳይሆን፣ መርገም ሳይሆን፣ በሱ ላይ ክፉ ማድረግ ሳይሆን፣ እላዩ ላይ የሟርት ጸሎት መጸለይ ሳይሆን ክርስትና የጠሉንን፣ የገፉንን፣ የጎዱንን፣ ያሳዘኑንን መውደድ፣ መመረቅ፣ ለነሱ መልካም ማድረግና ለነሱ መጸለይ ነው። ይህንን በማድረጋችን ከእግዚአብሔር በረከትን እንቀበላለን። ይህንን በማድረጋችን ከእግዚአብሔር በረከትን እንቀበላለን። ክፉን በመልካም አሸነፍ እንጂ በክፉ አትሸነፍ፣ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ መርቁ እንጂ። ይህንን በማድረግ ከእግዚአብሔር ዘንድ በረከትን ትወርሳላችሁ ይላል አንደኛ ጴጥሮስ ላይ ሲናገር። ስለዚህ ይህንን በማድረግ በረከት ልንወርስ የተጠራን ሰዎች ነን። ስለዚህ እልህ ውስጥ በመጋባት፣ ስሜት ውስጥ በመጋባት፣ ከእግዚአብሔር ቃል ውጪ የሆነ ተግባር በመፈጸም በላያችሁ ላይ እርግማንን እንዳታመጡ በጌታ ፍቅር እጠይቃችኋለሁ። ስለዚህ ክርስትና ምንድን ነው ካላችሁኝ፣ ክርስትና ምንድን ነው ካላችሁኝ፣ ክርስትና መውደድ ብቻ ነው። መውደድ ብቻ ነው። በቃ ሌላ ነገር የለውም። ኢየሱስ ለዘላለም ጌታ ነው። ክርስትና ምንድን ነው ካላችሁኝ፣ መመረቅ ነው። መመረቅ ነው፣ ሌላ ነገር የለውም። ክርስትና ምንድን ነው ካላችሁኝ፣ መልካም ነገር ማድረግ ነው። መልካም ነገር ማድረግ ነው ክርስትና። ክርስትና ምንድን ነው ካላችሁኝ፣ ለሌሎች መጸለይ ነው። ለሌሎች መጸለይ ነው ወገኖቼ፣ መጸለይ ነው። በቃ ለሌሎች መጸለይ ነው። ክርስትና መውደድ ነው። ክርስትና መመረቅ ነው። ክርስትና መልካም ማድረግ ነው። ክርስትና ለሌሎች መጸለይ ነው። ለነማ ካላችሁኝ፣ ለጎዱን ሰዎች፣ ለሚጠሉን ሰዎች፣ ለማይፈልጉን ሰዎች፣ ለኛ ጥሩ ነገር ለሌላቸው ሰዎች ይህንን ልናደርግ ነው የተጠራ ነው። ባልንጀራህን ውደደው ጠላትንም ጥላው እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን ይላል። ስለዚህ ክርስትና ምንድን ነው ብያችኋለሁ? መውደድ ነው፣ መመረቅ ነው፣ መልካም ነገር ማድረግ፣ ለሌሎች መጸለይ ነው። More ለሚጠሉን፣ ለሚቃወሙን፣ ለማይወዱን ሰዎች አይደለም ለምንወዳቸው፣ ለሚወዱን መልካም ላደረጉልን ይቅርና ለሚጠሉን ራሱ መውደድ፣ መመረቅ፣ መልካም ነገር ማድረግ፣ ስለ ሌሎች መጸለይ ነው ክርስትና። መጥላት፣ መራገም፣ ክፉ ማድረግ፣ የሟርት ጸሎትን መጸለይ፣ ስም ማጥፋት፣ መሳደብ፣ ማማት፣ ስምን ማጠልሸት ለክርስቲያኖች ለክርስትና አልተፈቀደም። እኔ ክርስቲያን ነኝ፣ እኔ በጌታ ነኝ፣ ጌታን ከተቀበልኩኝ 18 ዓመት ሆኖኛል፣ 29 ዓመት በጌታ ቤት ቆይቻለሁ ብላችሁ ዛሬም ጥላቻ ውስጣችሁ ያለ፣ ዛሬም እርግማን ውስጣችሁ ያለ፣ ዛሬም ክፉ ነገር የምታደርጉ፣ ዛሬም ለሌሎች ምህረትና ፈውስ መጸለይ ሳይሆን የሟርት ጸሎት የምትጸልዩ፣ ዛሬም ስም የምታጠፉ፣ ዛሬም የምትሳደቡ፣ ዛሬም የምትተቹ፣ ዛሬም የምትነቅፉ፣ ዛሬም ለሰዎች ጉድጓድ የምትቆፍሩ ሰዎች የእናንተ ክርስትና በጣም አጠያቂ ነው። ስለዚህ ቆም ብላችሁ ራሳችሁ መፈተሽ አለባችሁ። ቆም ብለን ራሳችንን መፈተሽ አለብን። ትክክለኛው ክርስትና መግባት ወደ ትክክለኛው መስመር መምጣት ስላለብን ማለት ነው። So ክርስትና ምንድነው? መውደድ ነው፣ መመረቅ ነው፣ መልካም ነገር ማድረግ ነው፣ ለሌሎች መጸለይ ነው። So እኛ ክርስቲያኖች እግዚአብሔርን በፍጹም ነፍሳችን፣ ሐሳባችን፣ ኃይላችን እንድንወድ፣ ባልንጀሮቻችንን እንደ ራሳችን አድርገን እንድንወድ፣ የሚጠሉንን ሰዎች ጠላቶቻችንንም እንድንወድ የተጠራን ሰዎች ነን። ከዚህ ውጪ ሌላ አማራጭ የለንም። እኔን ከመውደድ ውጪ ምርጫ የላችሁም። እኔም እናንተ ከመውደድ ውጪ ምርጫ የለኝም። ጌታ ኢየሱስ ትእዛዜ ይህች ነች አለ። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ነው የሚለው። በተደጋጋሚ እንደነገርኳችሁ እኔ ግን concern የሚያደርገኝ በዚህ ዘመን ያለ ክርስቲያን እንኳን ጠላቱን ሊወድ፣ እንኳን ጠላቱን ሊመርቅ፣ እንኳን ለጠላቱ መልካም ነገር ሊያደርግ፣ እንኳን ለጠላቱ ሊጸልይለት እግዚአብሔር ሆይ የሚያደርገውን አያውቅም ይቅር በለው ሊለው ይቅርና ለሚወደው ለወንድሙ፣ ለወንድሞች፣ ለእህቶች፣ ለአገልጋዮች እርስ በርሳችን ራሱ ከባድ ችግር ውስጥ ያለንበት ጊዜ ላይ ነው ያለነው። እርስ በርሳችን ራሱ ከባድ ችግር ውስጥ ያለንበት ጊዜ ላይ ነው ያለነው። በአንድ ቤተክርስቲያን አብረው የሚያገለግሉ እህቶች፣ ወንድሞች አንዱ አንዱን አይወድም፣ አንዱ አንዱን አይመርቅም፣ አንዱ ለአንዱ መልካም አይናገርም፣ አንዱ ለአንዱ መልካም አያስብም፣ አንዱ ለአንዱ መልካም አያደርግም፣ አንዱ ለአንዱ አይጸልይለትም፣ ይልቅ ይጸልይበታል። እግዚአብሔር ሆይ ንቀለው፣ እግዚአብሔር ሆይ የእጁን ስጠው፣ እግዚአብሔር ሆይ አጥፋው ያለ። እንዲህ አይነት ክርስትና አጋንንት አይዋጋውም። ሰውየው ራሱን በራሱ እየወጋ ስለሆነ በቃ መራመድ አይችልም። ዛሬ ብዙዎች መራመድ ያልቻሉት፣ ብዙዎች አልፎ መሄድ ያልቻሉት፣ ብዙዎች ወደ ትልቅ በረከት ውስጥ መግባት ያልቻሉበት አንደኛው ሚስጥር ምንድነው ካላችሁ ይሄ ነው። መዋደድ የለም፣ መመራረቅ የለም፣ መልካም መደራረግ የለም፣ መልካም ማድረግ፣ መልካም ማሰብ፣ መልካም መናገር የለም፣ እርስ በርስ አንዱ ለአንዱ መጸለይ የለም። So ግን ዋናው ክርስትና ምንድነው ካላችሁ፣ የእግዚአብሔር ልጅነት ምንድነው ካላችሁኝ፣ እግዚአብሔርን መውደድ፣ ባልንጀራን መውደድ፣ ጠላትን መውደድ ነው። So የተጠራ ነው ልንወድ፣ ልንመርቅ፣ መልካም ነገር ልናደርግ፣ ልንጸልይ ነው። እስጢፋኖስ እየወገሩት፣ እየደበደቡት፣ እየገደሉት፣ የድንጋይ ናዳ እያወረዱበት ጌታ ኢየሱስ ሆይ ነፍሴን ተቀበላት አለና ይህንን ኃጢአት አትቁጠርባቸው አለ። ወይ ድንጋይ እየወረወሩበት እኮ ነው እያያቸው። አሁን ከኔና ከእናንተ መካከል እስጢፋኖስን ብሎ ምን እናደርጋለን? አንበርከው ድንጋይ እየወረወሩበት፣ አንዳንዶቹ እኮ የሚያውቃቸው ናቸው። አብሮት የተማሩም ይኖራሉ፣ የሰፈሩ ልጆችም እኮ ይኖራሉ። እያያቸው ድንጋይ እየወረወሩበት ነፍሴን ተቀበላታልና ጌታ ኢየሱስ ሆይ ይህንን ኃጢአት አትቁጠርባቸው አለ። እስኪ የምታውቁት ሰው ቢበድላችሁ፣ በጣም ከባድ ጉዳት ቢያደርስባችሁ ምንድን ነው የምታደርጉት? አንዳንድ ጊዜ social media ላይ የሚያስቀኝ ነገር አለ። By the way ብዙ ጊዜ social media ላይ ስም የሚያጠፉ ሰዎች፣ የሚሳደቡ ሰዎች፣ በጣም የሚቃወሙ ሰዎች አብዛኛውን ጊዜ በራሳቸው profile አይደለም የሚወጡት። የሌላ ሰው ስም የሌላ ሰው ፎቶ ይጠቀሙና ከዛ social media ላይ ገብተው አገልጋይ የሚያሳድዳሉ፣ church ያሳድዳሉ፣ እህቶች ወንድሞችን ያሳድዳሉ፣ negative ነገር ይጽፋሉ። ኢየሱስ ጌታ ነው። እና አንድ ሰው social media ላይ በጣም እየሰደባችሁ ነው፣ በጣም እያሳደዳችሁ ነው እንበል። ማን እንደሆነ ያወቃችሁት ቀን ምን ታደርጋላችሁ? ጌታ ኢየሱስ ሆይና ያጠጣ ትቁጠርበት ትሉታላችሁ። እንደዛ እንደማለት ነው። እያያቸው ግን ምን አለ? አትቁጠርባቸው ነው ያለው። አንዳንዴ እኛ የጎዱንን ሰዎች የምናፈላልገው ሰው ራሱ አንተ እንዲህ እኮ ሰማው ስንል ማን የነገረ ንገረኝ ትላላችሁ። ኧረ አንተ እንደዚህ እየተባልክ ነው ስትሉት የሆነን ሰው ማን የነገረኝ ንገረኝ ትላላችሁ። የምትሉት ለምንድን ነው? ማንነቱን ከነገራችሁ አንድ ልትጠይቁ፣ ሁለት ሄዳችሁ ልትጣሉ ነው እንጂ ጌታ ኢየሱስ ሆይ ይህን ኃጢአት አትቁጠርበት ልትሉ አይደለም። አይደለም። ማን የነገረ ንገረኝ የምንለው ጌታ ኢየሱስ ሆይ ኃጢአቱን ይቅር በለው ለማለት ሳይሆን ለመጣላት ለመበቀል ነው። ማንነቱ ራሱ ሰው የሚፈልገው ማለት ነው። So ክርስትና የጎዷችሁን፣ የበደላችሁን፣ ያሳዘናችሁን whatever መውደድ፣ መመረቅ፣ መልካም ማድረግ፣ ስለ እነሱ መጸለይ ነው እንጂ በእነሱ ላይ መጸለይ አይደለም። ይህንን በማድረጋችን ምንድን ነው የሚሆነው? ጠላቶቻችንን በመውደዳችን፣ በመመረቃችን፣ መልካም በማድረጋችን፣ ለሌሎች ለነሱ በመጸለያችን ምንድን ነው የምናገኘው ነገር ስሉ የመጀመሪያው የእግዚአብሔር ልጅነታችሁን ታረጋግጣላችሁ። የእግዚአብሔር ልጅነታችሁን ታረጋግጣላችሁ። ክብር ለኢየሱስ ይሁን። ጠላትን በመውደድ፣ ጠላትን በመመረቅ፣ ለጠላት መልካም ነገር በማድረግ፣ ለጠላት በመጸለይ ምንድን ነው instead of በቀል፣ ጥላቻ፣ revenge ስንወድ፣ ስንመርቅ፣ መልካም ነገር ስናደርግ፣ ስንጸልይላቸው ምንድን ነው የሚሆነው ካላችሁ የመጀመሪያው እግዚአብሔር ልጅነታችን ይረጋገጣል። ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ ይላል። የእግዚአብሔር ልጆች በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ይላል። ልጅነታችሁን ታረጋግጣላችሁ ማለት ነው። የልጅነት ተግባር ይሄ ስለሆነ የእግዚአብሔር ልጅነት ተግባር ይሄ ነው። ማንም እኔ የእግዚአብሔር ልጅ ነኝ እያለ፣ ማንም እኔ የኢየሱስ ደቀ መዝሙር ነኝ እያለ፣ ማንም እኔ የኢየሱስ ተከታይ ነኝ እያለ የሚጠሉትን ካልወደደ፣ የሚረግሙትን ካልመረቀ፣ ክፉ ለሚያደርጉበት መልካም ካላደረገ፣ ለሌሎች ለጎዱት ካልጸለየ፣ ላሳደዱት ካልጸለየ ልጅነቱ አይረጋገጥም። ስለዚህ ይሄን በማድረጋችን አንደኛ የእግዚአብሔር ልጅነታችንን እናረጋግጣለን። ይሄን በማድረግ የእግዚአብሔር ልጅነታችንን ምን እንላለን? እናረጋግጣለን ማለት ነው። የመጀመሪያው ማወቅ ያለብን ይሄን በማድረጋችን የሚሆነው ነገር ምንድነው? የእግዚአብሔር ልጅነታችንን እናረጋግጣለን ማለት ነው። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ልጅነታችንን እናረጋግጣለን። የመጀመሪያው ይህንን በማድረጋችን። ሁለተኛው የሚሆነው ነገር ምንድነው? ሁለተኛ የሚሆነው ነገር ምንድነው? ይህንን በማድረጋችን ሁለተኛ የሚሆነውን ነገር በጌታ በኢየሱስ ስም ደግሞ አሳያችኋለሁ። ሁለተኛ የሚሆነው ነገር አንደኛ ጴጥሮስ ላይ ያለውን ቃል እያወጣሁላችሁ ነው። ሁለተኛ የሚሆነው ነገር ይህን በማድረጋችን ይህ ነው። በጌታ በኢየሱስ ስም አነባለሁ። በረከትን እንወርሳለን። በረከትን እንወርሳለን። በረከትን እንወርሳለን። ምን በማድረጋችን? ጠላቶቻችንን በመውደድ፣ በመመረቅ፣ ለነሱ መልካም ነገር በማድረግ፣ ለነሱ በመጸለይ በረከትን እንወርሳለን ማለት ነው። በረከትን እንወርሳለን። ይህንን በማድረጋችን በረከትን ምን እንላለን ወገኖቼ? እንወርሳለን። በረከትን እንወርሳለን። አንዱ በረከት የምንወርስበት መንገድ ይህ ስለሆነ ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 እንዲህ ይላል። ቁጥር 9 እና ቁጥር 10 ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል ይላል። አያችሁ፣ ክፉን በክፉ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ጠላትን በመውደድ፣ ጠላትን በመመረቅ፣ ለጠላት መልካም ነገር በማድረግ፣ ለጠላት በመጸለይ ሁለተኛው በረከትን እንወርሳለን። በረከትን እንወርሳለን። አንዱ በረከት ወደ ሕይወታችን የሚመጣበት መንገድ ይሄ ስለሆነ ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንደሚናገረው ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። የሚጠሉንን ስንወድ፣ የሚጠሉንን ስንመርቃቸው፣ ለሚጠሉ መልካም ስናደርግላቸው፣ ለሚጠሉን ስንጸልይላቸው፣ ስንባርካቸው የእግዚአብሔር በረከት ወደ ሕይወታችን ይመጣል። ኢኮኖሚያዊ በረከት፣ መንፈሳዊ በረከት፣ የጤንነት በረከት፣ አእምሯዊ በረከት፣ ሁሉ በረከት ለእንደዚህ አይነት ሰዎች የተለቀቀ ነው። ኢየሱስ ጌታ ነው። ለእንደዚህ አይነት ሰዎች የተለቀቀ ነው። አይገርምም? ክፉን በክፉ ወይም ስድብን በስድብ አትመልሱ፣ በዚህ ፋንታ ባርኩ። ክፉ ላረገባችሁ ክፉ አታርጉበት፣ ለሰደባችሁም አትስደቡት፣ ግን በዚህ ፋንታ ባርኩት። ይህን በማድረጋችሁ በረከትን ትወርሳላችሁ ይላል። ይህንን እያደረግን በረከት ልንወርስ የተጠራን ሰዎች ነን። ከእግዚአብሔር ዘንድ በረከትን ከምንወርስበት መንገዶች አንዱ ይህንን ሕይወት መኖራችን ነው። ቂም ኖሮ፣ ጥላቻ ኖሮ፣ ዓይን ስለ ዓይን ጥርስ ስለ ጥርስ እያለን ባልንጀሮቻችንን እየወደድን የሚጠሉንን ደግሞ እየጠላን ባርከን ብለን ብንጸልይ እንድንባረክ እጅ ተጭኗልም እግር ጨምሮ ቢጸልዩብን በሕይወታችን ላይ ጠብ የሚል ነገር አይኖርም። እግዚአብሔር በቃሉ ነው፣ እንደ ቃሉ ነው። ከቃሉ ውጪ የሚያደርገው ምንም ነገር ስለሌለ ማለት ነው። እግዚአብሔር በቃሉ ነው፣ እንደ ቃሉ ነው። ከቃሉ ውጪ የሚሰራው ምንም ነገር ስለሌለ ዛሬ ሰው መውደድ ያቃታችሁ ሰዎች፣ ዛሬ ሰው መመረቅ ያቃታችሁ ሰዎች፣ ዛሬ ለሰው መልካም ነገር ማድረግ ያቃታችሁ ሰዎች፣ ዛሬ ለሰዎች መጸለይ ያቃታችሁ ሰዎች ግን መባረክ በጣም የምትፈልጉ ሰዎች እኮ አላችሁ። በጤና መባረክ፣ በገንዘብ መባረክ፣ በመንፈሳዊ ሕይወት መባረክ የምትፈልጉ ሰዎች አላችሁ። አንዱ በረከትን የምንወርስበት መንገድ ጠላቶቻችንን በመውደድ፣ የሚረግሙንን በመመረቅ፣ ለሚጠሉን መልካም በማድረግ፣ ለሚያሳድዱን በመጸለይ ነው። የሚያሳድዱንን ድፋው እያልክ እየጸለይክ በረከት አትወርስም። የሚጠላህን ክፉ ነገር እያደረክበት ከስራ እንዲባረር፣ ስሙ እንዲጠፋ፣ በሩ እንዲዘጋበት ሌት ተቀን እየሰራክ በረከት ልትወርስ አትችልም። የሚረግምህን፣ የሚሰድብህን፣ የሚያማህን፣ ስምን የሚጠፋ በአንደበቱ የሚያጠቃህን መልሰህ አንተም ደግሞ በአንደበትህ እያጠቃው በረከትን ልትወርስ አትችልም። የሚጠላህን፣ የማይወድህን፣ appreciate የማያደርግህን አንተም መልሰህ እየጠላኸው በረከትን ልትወርስ አትችልም። ክፉን በክፉ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ። ይህን በማድረግ በረከትን ልትወርሱ ተጠርታችኋልና። ስለዚህ ጥቅሙ ምንድን ነው? ጠላትን የመውደድ ጥቅሙ ምንድን ነው? ጠላትን የመመረቅ ጥቅሙ ምንድን ነው? ለጠላት መልካም ነገር የማድረግ ጥቅሙ ምንድን ነው? ለሚጠሉን ሰዎች መጸለይ፣ ለሚያሳዱን ሰዎች መጸለይ ካላችሁኝ፣ ሁለተኛው ጥቅሙ በረከትን የምንወርሰው ይህንን በማድረግ ነው። ይህንን በማድረግ ነው። ጥላቻ የሚሰጠን ምንም ነገር የለም። ቂም የሚሰጠን ምንም ነገር የለም። በቀል የሚሰጠን ምንም ነገር የለም። ጥላቻ ጤንነትን አይሰጠንም። በቀል ጤንነትን አይሰጠንም። ቂም ጤንነትን አይሰጠንም። ግልጽ ነው። ጥላቻ በረከትን አይሰጠንም። ቂም በረከትን አይሰጠንም። ጸብ በረከትን አይሰጠንም። በቀል በረከትን አይሰጠንም። ጥላቻ፣ ቂም፣ በቀል ሰማያዊ በረከትም ምድራዊ በረከትም አይሰጠንም። ሞገስ አይሰጠንም። ቂመኛ ሰው፣ ጥላቻ ያለበት ሰው፣ በቀለኛ ሰው ሞገስ የለው፣ ሰላም የለው፣ ጤና የለው፣ በረከት የለው። By the way ራሳችሁን ፈትሹ። በጣም ብዙ ሰዎች እኮ አእምሯዊ ጤና በረከታችሁ፣ የጤና በረከታችሁ፣ የኢኮኖሚ በረከታችሁ ተይዟል፣ ተመቷል፣ ተበላሽቶባችኋል። ምንድን ነው ብላችሁ check ስታደርጉ፣ ምንድን ነው ብላችሁ ስትፈትሹ ግን ቂም ካለ፣ ጥላቻ ካለ፣ የበቀል ስሜት ውስጣችሁ ካለ የእግዚአብሔር በረከት ወደ እናንተ አይመጣም። ለምን እንዳነበብኩላችሁ ክፉን በክፉ ወይም ደግሞ ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ ይህን በማድረግ በረከት ልትወርሱ ተጠርታችኋልና። መንፈሳዊ በረከት፣ ምድራዊ በረከት፣ አእምሯዊ በረከት፣ የጤና በረከት ወዘተ የምንወርሰው ክፉን በክፉ ባለመመለስ፣ ስድብን በስድብ ባለመመለስ፣ የሚጠሉንን ባለመጥላት፣ የሚረግሙንን ባለመርገም፣ ክፉ ለሚያደርጉልን ክፉ ባለማድረግ፣ የሚያሳድዱንን ባለማሳደድ፣ በዛ ፋንታ በመውደድ፣ በመመረቅ፣ ለነሱ መልካም በማድረግና በመጸለይ ነው። በመጸለይ ነው። ኢየሱስ ጌታ ነው። በመጸለይ ነው። ስለዚህ ይህንን መርህ ልትከተሉ ያስፈልጋል እህቶች ሆይ፣ ይህንን መርህ ልትከተሉ ያስፈልጋል ወንድሞቼ ሆይ። እግዚአብሔር በቃሉ ነው፣ እንደ ቃሉ ነው። ከቃሉ ውጪ የሚሰራው ምንም ነገር ስለሌለ ማለት ነው። በረከት ልንወርስ ተጠርተናል። ይህን በማድረግ ዛሬ የጤና በረከት የራቃችሁ ሰዎች፣ የአእምሮ ሰላም በረከት የራቃችሁ ሰዎች፣ የሞገስ በረከት የራቃችሁ ሰዎች፣ ምድራዊ በረከት የራቃችሁ ሰዎች አንዱ በረከታችሁን የሚያርቀው ቂም፣ ጥላቻና ጸብ ነው። ወይም ጠላቶቻችሁን አለመውደድ፣ አለመመረቅ፣ ለነሱ መልካም ማድረግና ለነሱ አለመጸለይ ነው። ወይም መጥላት፣ መራገም፣ መልካም አለማድረግና በእነሱ ላይ የሟርት ጸሎት መጸለይ ብዙ ነገር ያስይዛል።
ስለዚህ ውስጣችን መፈወስ፣ ህይወታችን መስተካከል አለበት። አዎ ሁለተኛው ጥቅሙ፣ የመጀመሪያው የእግዚአብሔር ልጅነታችንን ያረጋግጥልናል። ሁለተኛው በረከት እንድንወርስ ያደርግልናል። ክብር ለኢየሱስ ይሁን። ያደርግልናል። አዎ ያደርግልናል። ከዚህ ቀደም ስለ ይቅርታ ሳስተምር ነግሬያችኋለሁ። ይቅርታ የምናደርገው ለራሳችን ብለንም አይደለም። ይቅርታ የምናደርገው ለእግዚአብሔር ብለንም አይደለም። ይቅርታ የምናደርገው የበደለን ሰው ይቅር ስላለው የአእምሮ ሰላም ረፍት እንዲኖረው ብለንም አይደለም ብያችሁ፣ ይቅርታ የምናደርገው ለራሳችን ብለን ነው። እኔ የበደሉኝ ሰዎች ይቅር፣ አንዳንድ ሰው ለጌታ ብዬ ነው ይቅር እምልህ። አንዳንድ ሰው አማላጅ ሲላክበት ለእንትና ብዬ ነው ይቅር እምልህ። No፣ እኔ ለእንትና ብዬም ሰው ይቅር ብዬ አላውቅም፣ ለጌታም ብዬ ይቅር ብዬ ለራሴ ስል ነው ይቅር የምለው። ምክንያቱም እኔ የበደሉኝን ሰዎች ይቅር ካላልኩኝ የሰማይ አምላክ ደግሞ እኔን ይቅር እንደማይለኝ መጽሐፍ ቅዱሴ ላይ ቁጭ ብሎ ተቀምጦልኛል። ኃጢአተኛ ብትሆን እግዚአብሔርን ምን ትጎዳዋለህ? ጻድቅስ ብትሆን ምን ትጠቅመዋለህ? ኃጢአተኛውም ራሱን ነው የሚጎዳው፣ ጻድቅም ራሱን ነው የሚጠቅመው። እኔ በጥላቻ በቂምና በበቀል ብያዝ እግዚአብሔር አይጎዳም። እኔ ነኝ የምጎዳው። እኔ ቂምን፣ ጥላቻን፣ በቀልን ከልቤ ባስወገድ እግዚአብሔር አይጠቀምም። እኔ ነኝ የምጠቀመው። ጨው ለራስህ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ብሎ ይጥሉሃል። ከዛ በውጭ ትረገጣለህ። So ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ስለዚህ የተጠራነው የሚጠሉንን፣ የሚረግሙንን፣ የማይወዱንን፣ የሚያሳድዱንን ልንወዳቸው፣ ልንመርቃቸው፣ መልካም ልናደርግላቸው፣ ልንጸልይላቸው ነው። ልንጠላቸው፣ ልንረግማቸው፣ ክፉ ልናደርግባቸው፣ የሟርት ጸሎት ልንጸልይባቸው ግን አልተጠራንም። እነሱን በመውደድ እነሱን በመመረቅ ለነሱ መልካም በማድረግ ለነሱ በመጸለይ ምንድን ነው የምናገኘው? አንደኛ የእግዚአብሔር ልጅነታችንን እናረጋግጣለን፣ እናጸናለን። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ስላለ። ሁለተኛ በረከትን እንወርሳለን። በረከትን እንወርሳለን። መንፈሳዊ በረከትን፣ ምድራዊ በረከትን፣ አእምሯዊ በረከትን፣ አካላዊ በረከትን፣ የሞገስ በረከትን እንወርሳለን። ዛሬ በጣም በብዙ አቅጣጫ መባረክ የምትፈልጉ ሰዎች የምትፈልጉት በረከት ወደ ህይወታችሁ ያልመጣው ሞገስ አንዱ በረከት ነው። ጤንነት አንዱ በረከት ነው። መንፈሳዊ ነገር አንዱ በረከት ነው። ምድራዊ ነገር ሌላው በረከት ነው። ልጅ በረከት ነው። ትዳር በረከት ነው። ብዙ አይነት በረከቶች አሉና በረከቶች ወደ እኛ የማይመጡበት ምክንያት ምንድን ነው ካላችሁ ጥላቻ፣ መራገም፣ ክፉ ማድረግ፣ የሟርት ጸሎት በህይወታችን ውስጥ ካለ ይህን ስለሚከለክል ለራሳችን ስንል በረከታችን ለመውረስ ስንል ጠላቶቻችንን እንውደድ፣ እንመርቅ፣ መልካም እናድርግ፣ እንጸልይላቸው እላችኋለሁ። ክብር ለኢየሱስ ክርስቶስ ይሁን። ሌላው ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃን በኃጢአተኞች ላይ ዝናቡን ያዘንባል። እንግዲህ የሚወዱንም ብቻ መውደድ የለብንም። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ያንኑ ያደርጉ የለምን ይላል። አያችሁ፣ እኛ ክርስቲያኖች የሚወዱንም ብቻ ልንወድ አልተጠራንም። የሚጠሉንም ልንወድ፣ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችም እኮ ያንን ያደርጋሉ አለ። ከቀራጮች የበለጠ ሕይወት ሊኖረን ይገባል። ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን አለ። ከአሕዛብ የተለየ ማድረግ አለብን። ዛሬ በ life quality standard ዓለማውያን አርቲስቶች ለምሳሌ ደግነትን charity ን በተመለከተ ከኛ ከወንጌል አማኞች በላይ አርቲስቶች፣ ፖለቲከኞች፣ ባለሀብቶች የሚበልጡበት አጋጣሚዎች አለ። ስለዚህ ህይወታችን ከሌሎች መብለጥ አለበት። እግዚአብሔር ልዩነት የሚያመጣ አምላክ አይደለም። እርሱ በክፉዎችና በበጎች ላይ ፀሐይን እንደሚያወጣ ለጻድቃን ለኃጢአተኞች ዝናብን እንደሚያዘንብ እኛም ለሚወዱንም ለሚጠሉንም ለምናውቃቸውም ለማናውቃቸውም ወገናችን ለሆኑ ወገናችን ላልሆኑም መልካም ነገር ማድረግ አለብን። አንዳንድ ሰው ሲረዳ ማለት ነው የሀገሩን ሰው ፈልጎ፣ ብሔሩን ፈልጎ፣ የሰፈሩን ሰው ፈልጎ፣ ከዛ የስጋ ዝምድና ያለውን ፈልጎ ነው የሚረዳው። አንተ የእርዳታ መንፈስ በውስጥ የለም። እርሱ በክፎችና በበጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። እግዚአብሔር ለክፎችና ለደጎች ፀሐይ ካወጣ፣ እግዚአብሔር ለኃጢአተኛና ለጻድቃን እኩል ዝናብን ከሰጠ፣ እኛ ፍቅራችንን ለሰው ሁሉ እኩል መስጠት አለብን። በጌታ ለሆነም በጌታ ላልሆነም፣ ለምናውቀውም ለማናውቀውም፣ ለሚወደንም ለማይወደንም እኩል የሆነ ፍቅር፣ እኩል የሆነ አክብሮት፣ እኩል የሆነ attention፣ እኩል የሆነ respect መስጠት አለብን። ማበላለጥና ልዩነት መፍጠር የለብንም። ወገኖቼ እወቁልኝ፣ በወንጌል ውስጥ ማበላለጥና ልዩነት መፍጠር ተቀባይነት የለውም። የምታበላልጡና ልዩነት የምትፈጥሩ ከሆነ ወንጌልን ዋጋ ታሳጡታላችሁ። የምታበላልጡና ልዩነት የምትፈጥሩ ከሆነ ወንጌልን ዋጋ ታሳጡታላችሁ። እዚህ ጋር በጣም challenge ላደርጋችሁ እፈልጋለሁ። ብዙ ሰዎች የሚያበላልጡና ልዩነት የሚፈጥሩ ሰዎች አሉ። Church ውስጥ ለምሳሌ ሀብታም ሀብታም ሲመጣ፣ ታዋቂ ታዋቂ ሰው ሲመጣ priority የሚሰጠው ነገር አለ። አንድ ድሃ ሲመጣ ደግሞ ፊት የሚነሳው ነገር አለ። የምታበላልጡትና ልዩነት የምትፈጥሩትን ነገር ማስተካከል አለባችሁ። በሁሉ አቅጣጫ እርሱ ለክፎችም ለደጎችም ፀሐይን ያወጣል፣ ለጻድቅም ለኃጢአተኛም ዝናብ ያዘንባል። እግዚአብሔር ጋር ማበላለጥም ልዩነት መፍጠርም የሚባል ነገር የለም። እግዚአብሔር ኃጢአተኛውንም ጻድቁንም እኩል ነው የሚያየው። ክፉንም ደጉንም እኩል አይቶ ፀሐዩንም ዝናቡንም እንደሚሰጥ ሁሉ እኛም በአገልግሎታችን በሕይወታችን ስንኖር መልካም ነገር ስናደርግ ራሱ ማለት ነው፣ መልካም ነገር ስናደርግ ራሱ አንዳንድ ሰዎች ሲያደርጉ የነሱ አገር ሰው የነሱ ብሔር ለሆነው በደንብ እንትን ይላሉ፣ የሌላው ሲሆን ደግሞ ዝም ይላሉ። Even አንዳንድ ጊዜ ሰው ፍትህ ፈልጎ ራሱ ድምጼ ይሰማ ብሎ ሲጮህ፣ ድምጼ ይሰማ ብሎ ሲጮህ ማለት ነው፣ የሱ ብሔር ሲነካ ያጮኸዋል፣ የሌላው ደግሞ ሲነካ ያቀዘቅዘዋል። ልዩነት መፍጠር፣ አንዱን ከአንዱ ማበላለጥ በክርስቲያን ዘንድ ተቀባይነት የለውም። በክርስቲያን ዘንድ ተቀባይነት የለውም። ይሄን በጣም ላሰምርላችሁ። ሰውን ሁሉ በክርስቶስ ልናውቅ፣ ሰውን ሁሉ በእኩል ዓይን ልናይ ተጠርተናል። ሰውን ሁሉ በእኩል ዓይን ልናይ ተጠርተናል። ስላደገብን እኮ ነው፣ ታውቃላችሁ። ስላደገብን እኮ ነው። ልጆች ሆነን ሕፃን ሆነን ጎረቤት ስንሄድ እኔ ትዝ ይለኛል፣ አንድ ጎረቤት ስንሄድ መቼም ልጅ ሆናችሁ ልጅ ከቤቱ ምግብ በላይ የጎረቤት ምግብ ይጣፍጠዋል ታውቃላችሁ። እና እናታችን የመንግስት ሰራተኛ ስለነበረች አብዛኛውን ጊዜ ሰው ቤት ነው የምናሳልፈው። ሰው ቤት ነው የምናሳልፈው እና አልረሳውም። የልጅ አእምሮ ውስጥ የሚቀር ነገር አለ። ምግብ ሲሰጡ ለነሱ ልጅ ብዙ ይሰጡናል፣ ለኛ ትንሽ በጣም ትንሽ ይሰጡን ነበር። ልጅ ያን ያህል ብዙ አይበላም። In fact ልጅ ያን ያህል ብዙ አይበላም እኮ። ግዴታም አለባቸው እያልኩም አይደለም፣ ግዴታም የለባቸውም። ግን የሚገርማችሁ ነገር እኔ አይምሮ ላይ ታትሞ የቀረ ነገር አለ። ለነሱ ልጅ ሙሉ ቂጣ ሰጥተው ቁራሽ ቂጣ የሰጡኝ ከአይምሮ ላይ አይጠፋም። ልክ ናቸው። More of ኃላፊነት ያለባቸው ስለ እነሱ ልጅ ነው። ስለ እኔ ግዴታ የለባቸውም። ስለ እኔ ግዴታ የለባቸውም። ያው ኢትዮጵያ ውስጥ ያለውንም የኑሮ ጫና፣ የኢኮኖሚ ተጽዕኖ እናውቀዋለን። ግን እንዲህ አይነት ነገሮች አብረው ያድጋሉ። አብረው ያድጉና ልክ ነው ብለን ነው የምንቀጥለው። ብዙ ጊዜ ወላጆቻችን ሲያደርጉ ያየነውን ነገር ነው ካደግን በኋላ እኛም ያንን ተግባራዊ የምናደርገው። ሲያደርጉ ያየነውን ነው። ጌታ ኢየሱስ ምን አለ? ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ሲያደርጉ ያየነው ነው ልክ መስሎን ተግባራዊ የምናደርገው። ግን ማወቅ ያለብን ነገር ያም አብሮን ስላደገ ልዩነት መፍጠርና ማበላለጡ አብሮንም አድጓል። ቃሉ ሲናገር ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያን ያደርጉ የለምን?
የሚወዱንን ወንድሞቻችንን፣ ወገናችንን፣ ጓደኞቻችንን የምናከብራቸው የምንፈልጋቸውን ሰዎች ቅድሚያ ሰጥተናቸው priority ሰጥተናቸው ሌላውን ሰው ፊት የምነሳው ከሆነ ክርስትናችን ጥያቄ ውስጥ ነው የሚገባው። ይሄ መስተካከል አለበት። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባል። እና ለራሳችን ልጅ ትልቅ ቂጣ ሰጥተን ለሌላው ልጅ ትንሽ እየሰጠን ስለምናሳድጋቸው ልጆች ካደጉ በኋላ ያን ልክ ነው ብሎ ይቀጥላሉ። አሁን እነሱም ማበላለጥና ልዩነት መፍጠሩን ይጀምራሉ ማለት ነው። ወንድሜ ስለሆነ፣ የሰፈሬ ልጅ ስለሆነ፣ ጓደኛዬ ስለሆነ፣ ስለማውቀው ብለው ያበላልጣሉ፣ ልዩነት ይፈጥራሉ። ያበላልጣሉ፣ ልዩነት ይፈጥራሉ። እና እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃን በኃጢአተኞች ላይ ዝናብን ያዘንባል ካለ በኋላ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ማበላለጥና ልዩነት መፍጠርን አቁሙ። ማበላለጥና ልዩነት መፍጠርን አቁሙ። በሰማይ ላለ አባታችሁ ልጆች መሆን ከፈለጋችሁ ማበላለጥና ልዩነት መፍጠርን አቁሙ። ሁሉንም ሰው በኩል ዓይን ተመልከቱ። የሚወዷችንም የማይወዷችሁንም፣ ወገናችሁ የሆነውንም ወገናችሁ ያልሆነውንም በኩል ዓይን ተመልከቱ። እግዚአብሔር ዓለምን በክርስቶስ በእኩል እንደሚመለከት ሁሉ እኛም ሰዎችን በክርስቶስ በእኩል ዓይን ልንመለከት ያስፈልጋል። ስለዚህ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? ከቀራጮችና ከአሕዛብ የበለጠ ሕይወት ሊኖረን ይገባል። እነሱ የሚወዷቸውን ወንድሞቻቸውን priority እንደሚሰጡ ሁሉ እኛ ወንጌል አማኞችም የምንወዳቸውን የምናከብራቸውን ወገናችን ለሆኑ ሰዎች እነሱን አስበልጠን እነሱን አስቀድመን ሌላውን ዝቅ የምናደርግ ከሆነ በቃ ከቀራጭና ከአሕዛብ ያልተለየነን ማለት ነው። ስለዚህ ዓለማውያን ፖለቲከኞች፣ ሀብታሞች፣ አክቲቪስቶች፣ የሚዲያ ሰዎች ከሚያደርጉት የተሻለ ነው ማድረግ ያለብን። ወገንተኛ መሆን የለብንም። አንዱን ከአንዱ ማበላለጥ የለብንም። ልዩነት መፍጠር የለብንም። አክቲቪስቶች፣ አርቲስቶች፣ የሚዲያ ባለሙያዎች፣ ሀብታሞች፣ ፖለቲከኞች ወዘተ ወገንተኛ ሊሆኑ ይችላሉ። አንዱ ከአንዱ ሊያበላልጡ ይችላሉ። ልዩነት ሊፈጥሩ ይችላሉ። እኛ ግን ያን መድገም የለ። እኛ የወንጌል አማኝ ስለሆን ሰውን በክርስቶስ ስለምናውቅ ለወንድሞቻችን ለምንወዳቸው ወገናችን ለሆኑ ለምናውቃቸው የኛ ሀገር ሰው ለሆኑ ብሔራችን ለሆኑ ቋንቋችን ለሚናገሩ ጴንጤ ለሆኑ አድልተን ሌላ እምነት ለሚከተል ሌላው ማህበረሰብ ሌላ ቋንቋ ለሚናገረው ደግሞ ዝቅ የምናደርግ ከሆነ የኛ ክርስትና ጥያቄ ውስጥ ይገባል። ስለዚህ እርሱ በክፎችና በበጎች ላይ ፀሐይን ያወጣል፣ በጻድቃን በኃጢአተኞች ላይ ዝናቡን ያዘንባል። ሰውን ሁሉ በእኩል ዓይን መመልከት አለብን። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያን ያደርጉ የለምን? ይላል። ከቀራጮችና ከአሕዛቦች በልጠን መገኘት አለብን። ሰውን በክርስቶስ በማወቅ በልጠን መገኘት፣ ሁሉን ሰው በእኩል ዓይን መመልከት አለብን። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። እግዚአብሔር ፍጹም እንደሆነ ሁሉ እኔና እናንተም ይህን በመፈጸም ፍጹም እንድንሆን እግዚአብሔር ጠርቶናል። So አንድ ሰው ፍጹም ወደ ፍጹምነት የሚሄደው በዚህ ነው ማለት ነው። ወደ ፍጹምነት የሚሄደው በዚህ ነው ማለት ነው። ጌታ ኢየሱስ የተባረከ ይሁን። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃን በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ጠላትን በመውደድ፣ የሚረግምን በመመረቅ፣ ለሚጠላ መልካም በማድረግ፣ ለሚያሳድድ በመጸለይ፣ በሰዎች መካከል ልዩነትን ባለመፍጠር፣ አንዱን ከአንዱ ባለማበላለጥ፣ ሁሉን ሰው እኩል ዓይን በመመልከት እግዚአብሔር አምላካችን ፍጹም እንደሆነ እኛም ፍጹም እንድንሆን እግዚአብሔር ይፈልጋል። ይሄንን በማድረጋችን የእግዚአብሔር ልጅነታችንን እናረጋግጣለን፣ በረከታችንን እንወርሳለን፣ ወደ ፍጹምነት ደግሞ እንመጣለን። ወደ ሙሉ ቅድስና፣ ወደ ሙሉ ቅድስና እግዚአብሔር ፍጹም እንደሆነ እናንተም ፍጹም ሁኑ የሚለው ሐሳብ ወደ ሙሉ ቅድስና። ስለዚህ ጠላትን መውደድ፣ ጠላትን መመረቅ፣ ለጠላት መልካም ማድረግ፣ ለጠላት መጸለይ፣ ጠላትን ወዳጅን በምናይበት አይን ማየት፣ ጠላትን ወዳጅን በምናይበት አይን ማየት ምንድን ነው ጥቅሙ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ሲያኑ ያደርጉ የለምን? የሚወዷችሁ ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ሲያኑ ያደርጉ የለምን? ማለት ጠላቶቻችሁንም ልክ ወዳጆቻችሁን በምታዩበት አይን እዩ ነው። በእኩል አይን ተመልከቱ ነው። ጠላቶቻችሁንም ልክ እንደ ወዳጆቻችሁ በእኩል አይን ተመልከቷቸው ነው። ሁሉም ሰው በእኩል አይን ተመልከቱ ነው። አንዱን ከአንዱ አታበላልጡ ነው። አንዱን ከፍ አንዱን ዝቅ አታርጉ ነው። ልዩነት አትፍጠሩ ነው። ስለዚህ ጠላትን ስትወድ፣ ጠላትን ስትመርቅ፣ ለጠላት መልካም ስታደርግ፣ ለጠላት ስትጸልይ፣ ጠላትን ልክ ወዳጅን በምታይበት በኩል አይን ስትመለከት፣ ሰዎችን በኩል አይን ስትመለከት፣ አንዱ ከአንዱ ሳታበላልጥ ስትቀር ምንድን ነው የሚሆነው በሕይወትህ ላይ ካልክ፣ አንደኛ የእግዚአብሔር ልጅነትህ ታጸነዋለህ፣ ሁለተኛ በረከትን ትወርሳለህ፣ ሶስተኛ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላልና ወደ ሙሉ ቅድስና ሕይወታችን ያድጋል ማለት ነው። እግዚአብሔር ፍጹም እንደሆነ እናንተ ፍጹም ሁኑ ማለት ወደ ሙሉ ቅድስና እደጉ ማለት ነው። የቅድስና level ኣችሁ ይጨምር ማለት ነው። የቅድስና level ኣችሁ ከፍ ይበል ማለት ነው። ስለዚህ ይህን በማድረግ ወደ ሙሉ ቅድስና ሕይወታችን ያድጋል ማለት ነው። ወደ ሙሉ ቅድስና ሕይወታችን ያድጋል። ይህንን አድርገን በረከት ልንወርስ ተጠርተናል። ክብር ለኢየሱስ ይሁን። ጠላቶቻችሁን ውደዱ ክፍል 12 እና የመጨረሻው ነው። እንግዲህ በዚህ ትምህርት በጣም እንደተባረካችሁ፣ እንደተፈወሳችሁ፣ እንደተጽናናችሁ ባለሙሉ እምነት ባለሙሉ ተስፋ ነኝ። ይሄ ሐሳብ በዚህ ብቻ የሚቋጭ አይደለም። እኔ ያዘጋጀሁትን በዚህ ለጊዜው ቋጭቻለሁ። እናንተ ደግሞ ትምህርቱን ደጋግማችሁ በመስማት መጽሐፍቶቹን በማጥናት ከዚህ የበለጠ ብዙ እንድትረዱ እግዚአብሔር አምላክ ይርዳችሁ። ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁ ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣል፣ በጻድቃን በኃጢአተኞች ላይ ዝናብን ያዘንባል። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ያኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ጠላቶቻችንን በመውደድ በመመረቅ ለነሱ መልካም በማድረግ ለነሱ በመጸለይ ጠላቶቻችንን ወዳጆቻችንን በምናይበት ዓይን በማየት ሰውን አንዱን ካንዱ ከፍ ዝቅ ባለማድረግ አንደኛ የእግዚአብሔር ልጅነታችንን እናረጋግጣለን። ሁለተኛ በረከትን እንወርሳለን። ሶስተኛ እግዚአብሔር ፍጹም እንደሆነ እናንተ ፍጹም ሁኑ ስለሚል ወደ ሙሉ ቅድስና እናድጋለን። ይህንን በማድረግ እውነተኛውን የክርስትና ሕይወት እንድትኖሩ እግዚአብሔር አምላክ ይርዳችሁ። ጠላቶቻችሁን ውደዱ የሚለው ትምህርቴን በክፍል 12 በዚህ አይነት መልኩ ፈጽሜያለሁ። ስለተከታተላችሁ እግዚአብሔር ይባርካችሁ። በሰማነው መሰረት መኖር እንድንችል እግዚአብሔር በኢየሱስ ስም ይርዳን። በሌላ ትምህርት በድጋሚ ደግሞ እስክንገናኝ እግዚአብሔር ከሁላችሁ ጋር ይሁን። አባት ሆይ በኢየሱስ ስም አመሰግንሃለሁ። ስለተናገርከን ስላስተማርከን ስምህ ይባረክ። በሰማነው መሰረት መኖር እንድንችል በኢየሱስ ስምና ስልጣን እርዳን። ጌታ ሆይ ይህንን ቃል የምንኖርበት መንፈስ በኢየሱስ ስም ያገኘን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ተብሎ ተጽፏልና በኢየሱስ ክርስቶስ ስም ለኔ ይህን ድምፅ ለሰሙ ሁሉ ጸልያለሁ። እግዚአብሔር ሆይ ጠላቶቻችን ምንወድበት፣ የሚረግሙንን ምንመርቅበት፣ ለሚጠሉን መልካም ምናደርግበት፣ ለሚያሳድዱን ምንጸልይበት፣ እግዚአብሔር ሰዎችን አንዱን ከአንዱ የማናበላልጥበት፣ ጠላቶቻችንን ልክ ወዳጆቻችን በምናይበት ዓይን ምናይበት፣ እግዚአብሔር ይህን በማድረግ የአንተ ልጅነታችን የምናጸናበት፣ በረከት የምንወርስበት፣ ወደ ሙሉ ቅድስና የሚያሳድገን መንፈስ በኢየሱስ ስም እኔን ያገኘኝ፣ በኢየሱስ ስም እህቶቼን ያገኛቸው፣ በኢየሱስ ስም ወንድሞቼን ያገኛቸው። ይሄን ትምህርት የተማሩ ሁሉ ይሄ መንፈስ በኢየሱስ ስም ያገኛቸው። ይሄ ትምህርት በሁላችንም ላይ ፍሬን ያፍራ፣ ለፍርድ ሳይሆን ለሕይወት ይሁንልን። በጌታ በኢየሱስ ስምና ስልጣን አሜን። ጌታ ይባረክ። እግዚአብሔር ክብሩን ይውሰድ። ስለተከታተላችሁን ጌታ ኢየሱስ ይባርካችሁ። ይህን ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ እረኛ አድርጌ ተቀብያለሁ። አንተም ልጅ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል፣ እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም እንዲሁ +251 942 1250 24፣ +251 942 1250 24፣ ቴሌግራም፣ ዋትሳፕ ላይ፣ ፌስቡክ The Heaven Way International Church ኢሜይል yaredተስፋዬ770@gmail.com፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ። ሻሎም።